የማካፍለው ከመዝሙር 119 ቁጥር 41 ቃል 41 ቁጥር ላይ ካለው ተነስቼ ነው። አቤቱ እንደ ቃልህ ምሕረትና መድኃኒት ይምጡልኝ በቃልህ ታምኛለሁና የሚለው ቃልን ነው። ሃሌሉያ መነሻዬ ነው። ግን የፈለግኩት አቤቱ እንደ ቃልህ፣ praise God ሃሌሉያ። አቤቱ እንደ ቃልህ ምሕረትና መድኃኒት ምን ያርጉልኝ? ይምጡልኝ። እንዴት? እንደ ቃልህ። እግዚአብሔር ይመስገን። ሃሌሉያ። የፈለግኩት ግን አንድ ነገር ነው ከዚህ አቤቱ እንደ ቃልህ፣ እንደ ቃልህ ምሕረትና መድኃኒት ምን ያርጉልኝ? ይምጡልኝ። ስለዚህ እዚህ ጋር ሊናገር የሚፈልገው አንዱ ዋና ዋነኛው ነገር ምንድን ነው? ምሕረትና መድኃኒትን፣ መድኃኒት የሚለው ደህንነትን salvation ን የሚያመለክት ነው። የሚጠይቀው እንዴት ነው? እንደ ቃልህ። ሃሌሉያ። እንደ ቃልህ ምን ይምጣልኝ? ሃሌሉያ። ምሕረቶቼ ይምጡልኝ። Level ኡ ቃሉ ነው። እግዚአብሔር ይባረክ። ሃሌሉያ። መሰረቱ ምንጩ የጠየቀበትም level የእግዚአብሔር ቃል ነው። ሃሌሉያ። እንደ ቃልህ፣ እንደ ቃልህ፣ እስቲ እንደ ቃልህ በሉኝ። እንደ ቃልህ ምሕረትህና መድኃኒትህ ይምጡልኝ። እኔ ደግሞ ምን አድርጌያለሁ? በቃልህ ታምኛለሁ። እግዚአብሔር ይባረክ። ሃሌሉያ። ይሄ ነገር ገብቶታል ዳዊት። እንዴት ገባው? ሕግህ ለእግሬ መብራት ነው፣ ለመንገዴ ምንድን ነው? ብርሃን ነው። ሃሌሉያ። የእግዚአብሔር ቃል ሁሌ በብርሃን እንድንጓዝ የሚያደርገን ነው። በድንግዝግዝ እንድንጓዝ አያረገንም። በጨለማ እንድንጓዝ አያረገንም። የምንመርጠውን እንድናጣ አያደርገንም። ሃሌሉያ። የእግዚአብሔር ቃል ብርሃን ነው። ሃሌሉያ። በእግዚአብሔር ቃል ውስጥ መሄድ ማለት በብርሃን ውስጥ መሄድ ማለት ነው። በእግዚአብሔር ቃል ውስጥ መሄድ ማለት በጨለማ ውስጥ መኖር አይደለም። ሃሌሉያ። በእግዚአብሔር ቃል ውስጥ መሄድ ማለት በደህንነት ውስጥ መሄድ ማለት ነው። በእግዚአብሔር ቃል ውስጥ መሄድ ማለት safe በሆነው ዓለም ውስጥ መጓዝ ነው። እግዚአብሔር ይባረክ። ሃሌሉያ። ስለዚህ ልንመርጠው የሚገባ አንድ ነገር አለ፣ እንደ ቃልህ። ሃሌሉያ። እንደ ምንህ? እንደ ቃልህ። ብዙ ጊዜ በዚህ ቦታ ላይ confess ስናደርግ ፓስተርም ሲያስደርገን በጣም የምወዳቸው confession ኖች አሉ። ሰዎች ከሚሉት በላይ፣ ሁኔታ ከሚለው በላይ፣ መረጃዎች ከሚሉት በላይ፣ ማስረጃዎች ከሚሉት በላይ የእግዚአብሔርን ቃል ምን አረጋለሁ? ሃሌሉያ praise God። Simple ይመስላሉ ግን አይደሉም። ሃሌሉያ። ክርስቲያን walk የሚያደርግበት realm ሌላ አይደለም፣ የእግዚአብሔር ቃል ነው። ሃሌሉያ። በብርሃን ውስጥ የሚያስጉዘን የእግዚአብሔር ቃል ነው። Situation ኣችንን የሚያስቀይረው የእግዚአብሔር ቃል ነው። የሚቀይረው የእግዚአብሔር ቃል ነው። ሃሌሉያ። እግዚአብሔር ይባረክ። ሃሌሉያ። ስለዚህ አንድ ነገር ላይ trust ልናደርግ ይገባል። ራሳችንን የእግዚአብሔር ቃል ላይ ልንጥለው ይገባል። ከእግዚአብሔር ቃል ጋር fellowship ልናደርግ ይገባል። ከእግዚአብሔር ሐሳብ ጋር ራሳችን ህብረት ልናደርግ ይገባል። ለምን? እንደ ቃሉ ነው እግዚአብሔርን ልንጠይቀው የምንችለው። Communicate የምናደርግበት ሌላ way የለም። አሜን። Communicate የምናደርገው በስሜታችን አይደለም፣ በሀሳባችን አይደለም፣ በእኛ በሆነው ፈቃድ ላይ ተመስርተን አይደለም እግዚአብሔርን communicate የምናደርገው። Communicate የምናደርግበት ምንጩና መሰረቱ ምንድን ነው? የእግዚአብሔር ቃል ነው። ሃሌሉያ። ለዚህ ነው ዳዊት ሲናገር በመዝሙር 1 ላይ ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ። ሃሌሉያ። ነገር ግን ይሄ ሰው ምንድን ነው የሚያደርገው? ሕጉን በቀንና በሌሊት ያስባል፣ ያሰላስላል። እግዚአብሔር ይባረክ። ይሄ ሰው ብሩክ ነው፣ የተተከለውም በወንዝ ዳር ነው። እግዚአብሔር ይመስገን። የተተከለበት አንድ ነገር ስለመረጠ ነው። He chose the word። አሜን። ቃሉን ነው የመረጠው፣ ሐሳቡን አይደለም። ሁሌ ልንጓዝበት የሚገባ አንድ principle እንዳለ አምናለሁ። ሃሌሉያ። የቃሉ principle። ሃሌሉያ። የነገሮች principle አይደለም፣ የሁኔታዎች principle አይደለም። Praise God። ከነዚህ ሁሉ በላይ ሊያኖረን የታመነ የእግዚአብሔር ቃል principle አለን። ሃሌሉያ አሜን።
ሃሌሉያ። ለምን ብትሉኝ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ ሕያውና ጸንቶ በሚኖር በማን ቃል? በእግዚአብሔር ቃል እንጂ ነው የሚለን። እኛን ዳግም የወለደን፣ አዲስ ፍጥረት ያደረገን፣ ከእግዚአብሔር ጋር ህብረት እንዲኖረን ያደረገ ሌላ ነገር አይደለም፣ የእግዚአብሔር ቃል ነው። ያ የእግዚአብሔር ቃል ራሱ ማን ነው? ክርስቶስ ነው። ሃሌሉያ፣ እግዚአብሔር ይባረክ። ስለዚህ ይሄ ቃል ገብቶ እኛን አዲስ ፍጥረት ካደረገ፣ የእግዚአብሔር ልጆች ካደረገ፣ ሕይወትን ከሰጠን፣ ያውም የእግዚአብሔር ሕይወት ምን ማለቴ ነው? ወልድ ያለው ምን አለው ይላል መጽሐፍ ቅዱስ? ሕይወት አለው። የማ ሕይወትን ነው የተካፈልነው? የእግዚአብሔርን ሕይወት፣ የወልድን ሕይወት። አንደኛ ዮሐንስ እንደዛ ነው የሚነግረን። ይሄንን ሕይወት ያገኘነው ዝም ብለን አይደለም። በማ ቃል ነው? በእግዚአብሔር ቃል። ሃሌሉያ። ስለዚህ አንድ ነገር ሁሌ ራሳችንን ዲሲፕሊን ልናደርገው የሚገባ መሰረታዊ ነገር አለ፣ የእግዚአብሔር ቃል። አሜን፣ ሃሌሉያ። እውነቴን ነው የምላችሁ፣ የእግዚአብሔርን ቃል መምረጥ ዋነኛና ዋነኛ ነገር ነው። አማራጭ አይደለም፣ ዋነኛ ነገር ነው። ለምን? ዳዊት እዚህ ጋር ሲናገር ሃሌሉያ እንደ ቃልህ፣ እንደ ቃልህ፣ በጣም አስምሩት ይሄን ቃል፣ እንደ ቃልህ፣ እንደ ሐሳቤ አይደለም የሚለው። እግዚአብሔር ይባረክ። እንደ ቃልህ። Wow፣ ሃሌሉያ፣ wow፣ ሆራባሺካ፣ እንደ ቃልህ። እኛ challenge ሊያደርገን የሚገባ ሌላ situation አይደለም፣ condition ኦች አይደሉም፣ የምናያቸው ነገሮች አይደሉም። Challenge ሊያደርገን የሚገባው በዚች ምድር ላይ ስንኖር ወይንም እግዚአብሔር በሰጠን ዘመናት ስንኖር የእግዚአብሔር ቃል እኛን challenge ሊያደርገን ይገባል። ምክንያቱም ሕይወታችን የተመሰረተው በማን ላይ ነው? በእግዚአብሔር ቃል ላይ ነው። ሃሌሉያ። ሌላ መሰረትን ከመረጥን እሱ ሌላ ነገር ነው። ግን እንደ አማኝ የተመሰረትነው በእግዚአብሔር ቃል ነው። ስለዚህ እንዲሆንልን እግዚአብሔርም የሚፈልገው እንዴት ነው? እንደ ቃሉ ነው። እንደ ቃሉ ስንመርጥ ዳዊት የመረጠበት አመራረጥ ምሕረትና መድኃኒትህ እንደ ቃልህ ይምጡልኝ ነው ያለው። የእግዚአብሔር ምሕረቶች፣ መድኃኒት የሚለው salvation እንዴት ነው የመረጠው? እንደ ቃሉ። Salvation ኣችን ወይም ደህንነታችን ብለን የምንጠራው በብዙ የምንተነትነው ነገር ነው። ሃሌሉያ፣ ሃሌሉያ። በ salvation ውስጥ ብዙ ነገር አለ። የእግዚአብሔር ጥበቃ አለ። የእግዚአብሔር ማዳን አለ። የእግዚአብሔር ፈውስ አለ። እግዚአብሔር ይባረክ። ሁሉ ፓኬጆች በዚህ salvation በሚባለው ቃል ውስጥ አሉ። እግዚአብሔር ይባረክ። እነዚህ ሁሉ ግን የሚሆኑት እንዴት ነው? እንደ ቃሉ። ሃሌሉያ፣ ሃሌሉያ። እግዚአብሔር ይባረክ። ስለዚህ ቃሉን ስንመርጥ ምን እያደረግን ነው? በብርሃን መሄድን እየመረጥን ነው። No more darkness። ሃሌሉያ። በእኛ ህይወት ጨለማ የለም። እግዚአብሔር ይባረክ። ለምን? ሕግ ለእግሬ መብራት ለመንገዴ ምንድን ነው? ብርሃን ነው። በዛ ቃል ውስጥ ብርሃን ነው ያለው። ሃሌሉያ። በዛ ቃል ውስጥ victory ነው ያለው። ሃሌሉያ። በዛ ቃል ውስጥ ሰላም ነው ያለው። በዛ ቃል ውስጥ ደህንነት ነው ያለው። በዛ ቃል ውስጥ የእግዚአብሔር ጥበቃ ነው ያለው። በዛ ቃል ውስጥ የእግዚአብሔር ቸርነት ነው ያለው። ያ ቃል የእግዚአብሔር ቃል ነው። ያ የእኛ comfort zone ነው። ሃሌሉያ። I'm in the comfort zone። ለምን? ቃሉ አለኝ። ሃሌሉያ። የእግዚአብሔር ቃል is our comfort zone። ጸሎታችን እንደምናየው አይደለም ይሁንልን የምንለው፣ እንደ ቃል ይሁንልን። ሃሌሉያ። Praise God። ሃሌሉያ። I choose to believe። የእግዚአብሔርን ቃል ማመን ልንመርጠው የሚገባ ነገር ነው። ሃሌሉያ፣ አሜን። እግዚአብሔር ይባረክ። ይሄ ዳዊት በጣም ልዩ ሰው ነው። በጣም ልዩ። እዛው ይሄ ከዚህ ሀሳብ ወጥቼ አይደለም የምናገረው። እዛው መዝሙራት 119 ላይ ቁጥር 172 አካባቢ የሚናገረው ቃል አለ። ሃሌሉያ። ትእዛዝ ሁሉ ጽድቅ ናቸውና አንደበቴ አለ ቃልህን ተናገረ። Praise God። አንደበቴ ምን ታለ? ቃልህን ተናገረ።
ትእዛዛቶች ጽድቅ ናቸው። አንደበቴ ምን አለ? ሃሌሉያ! ቃልህን ተናገረ። ስሜቱን አይደለም እየተናገረ ያለው፣ የሚያየውን condition አይደለም እየተናገረ ያለው። አንደበቴ ግን የእግዚአብሔርን ቃል ተናገረ። ሃሌሉያ! አንደበቴ ቃልህን ተናገረ። ሃሌሉያ! በዚች ማለዳ ልናገረው የምፈልገው አንድ ነገር አለ። አንደበቶቻችን የእግዚአብሔርን ቃል መርጠው ልንናገር ይገባናል። ሃሌሉያ! Praise God, praise God። ሃሌሉያ! አንደበቶቼ ቃልን ተናገረ። የማየውን condition አይደለም። ሃሌሉያ! የተሰማኝን አይደለም። ሃሌሉያ! የገጠመኝን ነገሮች አይደለም። ቃልህን ተናገረ። ሃሌሉያ! እግዚአብሔር ይባረክ። አሁን የሰሞኑን condition ብናየው ሁሉም የሚያወራን ምንድን ነው? ወረርሽኝ ነው። ውሸት ነው? ክርስቲያኑ ክርስቲያን ያልሆነው፣ አማኙም አላማኝ ያልሆነው እኩል ያቀነቅንለታል። But we choose the word። የትኛውን? ደህንነት የሞላውን የእግዚአብሔርን ቃል፣ ሃሌሉያ! ጥበቃ ያለበትን የእግዚአብሔርን ቃል፣ safe ሆነን የምንጓዝበትን የእግዚአብሔርን ቃል፣ መሬት ረግጠን የምንሄድበትን የእግዚአብሔርን ቃል፣ ሃሌሉያ፣ አሜን። ምሕረትህ እና መድኃኒትህ ብሎ እንደተናገረው፣ ሃሌሉያ፣ እግዚአብሔር ይመስገን። እንደ ቃልህ ምሕረትና መድኃኒትህ ይምጡልኝ እንዳለ፣ በቃልህ ታምኛለሁ እንዳለ እግዚአብሔር ይመስገን። ስለዚህ ሁል ጊዜ የሚገጥሙን condition ኦች አሉ። ሁል ጊዜ face የምናደርጋቸው ነገሮች አሉ። ይሄ የሚቀጥል ነገር ነው። ሃሌሉያ! በምድር እስካለን ጊዜ ድረስ ማለት ነው። ነገር ግን በምድር ስንመላለስ፣ በምድር ስንጓዝ ለሚገጥሙን ነገሮች ሁሉ የምንመልስበት የእግዚአብሔር ቃል አለን። ሃሌሉያ! እኛ ሌላው እንደሚያሰጋው እኛን አያሰጋንም። አሜን። ያሰጋችኋል? ሃሌሉያ! እኔ አልሰጋም፣ እናንተም እንደማትሰጉ አምናለሁ። እማልሰጋው ስለሌለ አይደለም። ሃሌሉያ! የማልሰጋው የእግዚአብሔር ቃል አለኝ። የእግዚአብሔር ሕይወት አለኝ። የተቀበልኩት የእግዚአብሔር ቃል፣ የእግዚአብሔር ሕይወት፣ የሚሰራው የእግዚአብሔር ቃል፣ የማምነው የእግዚአብሔር ቃል፣ ሃሌሉያ፣ ለዚህ ለሚገጥመኝ ነገር ሁሉ፣ ሲቹዌሽኖች ሁሉ መልስ አለው። ሃሌሉያ። ስለዚህ አንደበቴ አለ ምንን ተናገረ? እስቲ፣ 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 ሃሌሉያ። አንደበቴ ቃልህን ተናገረ። አንደበቴ ይናገራል። Praise God። በወረርሽኙ ላይ ይናገራል። የእግዚአብሔርን ማዳን ይናገራል። መለኮታዊ ጥበቃውን ይናገራል። በኢየሱስ ደም መሸፈናችንን ይናገራል። በ victory መሄዳችንን ይናገራል። ሃሌሉያ። We are in the safe place. ሃሌሉያ። እግዚአብሔር ይባረክ። ሃሌሉያ። የእግዚአብሔር ቃል ሕያው ነው፣ የሚሰራም ነው። ሃሌሉያ። የሚንቀሳቀስ ነው። ሃሌሉያ። የሚመልስ ነው። ሃሌሉያ። አንደበቴ ቃልህን ተናገረ። ሃሌሉያ። ስሜቴን አይደለም፣ የማየውን አይደለም፣ የገጠመኝን አይደለም። በዚህ ሁሉ ግን የእግዚአብሔርን ቃል prophesy አደርጋለሁ። የእግዚአብሔርን ቃል እናገራለሁ። የሚነቀለውን እነቅልበታለሁ፣ የሚተከለውን እተክልበታለሁ። ሃሌሉያ። የእግዚአብሔር ቃል ሕያው ነው። ሃሌሉያ። እውነቴን ነው። ምንም ማረጋገጫ አያስፈልጋችሁም። እናንተ አዲስ ፍጥረት ናችሁ አይደለም? አይደላችሁም እንዴ? ዳግም የተወለዳችሁ ናችሁ። በእግዚአብሔር ቃል ዳግም የተወለዳችሁ ናችሁ። የእግዚአብሔርን ሕይወት ያገኛችሁ ናችሁ። የእግዚአብሔር ጽድቆች የሆናችሁ ናችሁ። ሌላ ማስረጃ የሚያስፈልገን አይደለንም። ሃሌሉያ። መዳሰስ ማሽተት የሚያስፈልገን አይደለንም። ሃሌሉያ። እንዴት ተወለድን? በእግዚአብሔር ቃል። ይሄ ቃል በቃ ለመስራቱ ሌላ ምንም ማስረጃ አያስፈልገን፣ ይሰራል። እኔን አዲስ ፍጥረት ያደረገው የእግዚአብሔር ቃል ይሰራል። እኔን ዳግም የወለደው የእግዚአብሔር ቃል ይሰራል። ሃሌሉያ። እዚህ ያለኑ ይሄንን የማናቅ ሰዎች አይደለን። ስለዚህ we choose to believe። አሜን ሃሌሉያ። አንደበቴ ምን አረ? እስቲ ሃሌሉያ አሜን። እውነቴን ነው የምላችሁ፣ ብዙ ጊዜ የሁሉም ህይወት test ሲደረግ ነው ማንነቱ የሚፈተሸው። የሚፈትሸን ነገር በሌለበት ጊዜ ሁላችንም ምንድነን? ምንም ችግር የለብንም። በምንፈተሽበት ጊዜ ግን still የእግዚአብሔርን ቃል የምንናገር፣ በእግዚአብሔር ቃል ላይ የምንቆም፣ የማንንገዳገድ፣ ጽኑ መሰረት ላይ ያለን መሆናችን ግን ሃሌሉያ የሚያሳይ ነው። ለዚህ ነው የእግዚአብሔርን ቃል ማመን፣ ከእግዚአብሔር ቃል ጋር ህብረት ማድረግ የምንመርጠው። አሜን ሃሌሉያ። በጣም ደስ ይለኛል ጌታ ኢየሱስ በማርቆስ ሉቃስ ላይ ሲያስተምራቸው በአለቱ ላይ ስለተመሰረተና በአሸዋ ላይ ስለተመሰረተ ቤት ሲያስተምራቸው እንዲህ አላቸው። የእግዚአብሔርን ቃል ሰምቶ የማያደርገው ይህንን ይመስላል። ንፋስም መጣ፣ ወጀብም መጣ፣ አወዳደቁ ምን ሆነ? ታላቅ ሆነ። የእግዚአብሔርን ቃል ሰምቶ ግን practice የሚያደርገው፣ NIV version ካያችሁት፣ የእግዚአብሔርን ቃል ሰምቶ practice የሚያደርገው ግን ይህንን አይነት ሰው ይመስላል ይላል። ቤቱን በምን ላይ የመሰረተ? ሃሌሉያ። የእግዚአብሔርን ቃል practice የሚያደርገው ግን ይሄንን አይነት ሰው ይመስላል። የቱን አይነት? ንፋስ መጣ፣ ወጀብም መጣ፣ ማዕበልም መጣ፣ አልመጣም አይልም። እየመጣ ተላትሟል። ሃሌሉያ። ግን አልተነቃነቀም። Praise God. This is our foundation. Situation አይመጣም አልተባለም። ክፉ ነገሮች አይመጡም አልተባለም። ሃሌሉያ። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። Praise God. Why? We have the word. ቃሉ አለን። መሰረታችን የእግዚአብሔር ቃል ነው። የእግዚአብሔር ቃል የሚነቀነቅ አይደለም። አሜን። የምታነቃንቁት አይደለም። አነቃንቃችሁ የምትጥሉት አይደለም። ሃሌሉያ። የእኛ foundation ደግሞ የእግዚአብሔር ቃል ነው። Praise God. መሰረታችን የእግዚአብሔር ቃል ደግሞ ከሆነ ብዙ ጊዜ እዚህ ቦታ ላይ እንደምንናገረው ሙያ በልብ ብቻ ሳይሆን ሙያም ባንደበት ነው። ሃሌሉያ። ልክ ዳዊት እንዳለ፣ ሃሌሉያ፣ ቃልህን እናገረዋለሁ እንዳለ፣ praise God፣ አንደበቴ ቃልህን ተናገረ። Praise God. አንደበቴ ቃልህን ተናገረ። አሜን። አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ የአንዱ የእምነት መንፈስ ስላለን እናምናለን፣ ስለዚህ እንናገራለን። ሃሌሉያ። ሙያ በልብ አይደለም በአንደበትም ነው። ሃሌሉያ። ሰው በልቡ የሞላው በአንደበቱ ምን ያደርጋል? ይወጣል። ሃሌሉያ። ስለዚህ የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰራ ነው። መንፈስን፣ ነፍስን፣ ጅማትን፣ ቅልጥምን፣ የልብ ሐሳብን፣ ስሜትን ሁሉ ምን ያደርጋል? ይመረምራል። ሃሌሉያ። Praise God. Praise God. ሃሌሉያ። ለሙሴ ሙሴ ከሞተ በኋላ ለኢያሱ ሲመክረው እንዲህ ነው ያለው አይደል? የዚህ መጽሐፍ ሕግ ካፍህ፣ እስቲ ከአፍህ፣ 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 ሃሌሉያ፣ የተጻፈበትን ትጠብቀውና ታደርገው ዘንድ በቀንና በሌሊት አስበው አሰላስለው፣ የዚያን ጊዜ መንገድህ ይቀናልሃል። መንገድህ አይቀናልህም አይለንም፣ ይቀናልሃል። ሃሌሉያ። የእኛ ነገር ያለው በሁኔታዎች ውስጥ አይደለም፣ በእግዚአብሔር ቃል ውስጥ ነው። ስለዚህ back to the word፣ ወደ ቃሉ እንመለስ። ከእግዚአብሔር ቃል ጋር እግዚአብሔርን እንዳገኛችሁት እየገባችሁ እየተረዳችሁት የእግዚአብሔር ሐሳብ መሆኑን እያወቃችሁት ከ author ኡ ጋር ከዚህ ባለቤት ጋር fellowship እንደምታደርጉ ሆናችሁ ጊዜ ልታሳልፉ ይገባል። አሜን ሃሌሉያ። አሁን ብዙ አማራጮች አሉን አይደል? ስልካችንም ውስጥ አለ፣ እዚህም ላይ አለ፣ ብትከፍቱ ብዙ ሚዲያዎች ላይ አለ። ሃሌሉያ። መምረጣችሁ እንዳለ ሆኖ የእግዚአብሔርን ቃል መሆኑን ማረጋገጥ እንዳለ ሆኖ ከእግዚአብሔር ቃል ጋር ግን ትልቅ fellowship ሊኖረን ይገባል። አሜን። ዳዊት በዚህ መጽሐፍ ውስጥ ብዙ ስታዩ ጸሎቱ፣ ንግግሩ ሁሉ እንደ ቃልህ እንደ ቃልህ። እዚሁ ምዕራፍ ላይ ቁጥር 28 ላይ እንዲህ ይላል፣ በቃልህ አለ አጠንክረኝ። አሜን። Praise God። በቃልህ አጠንክረኝ። እግዚአብሔር ይመስገን። ሃሌሉያ። ይሄንን የእግዚአብሔርን ቃል ስናምነው፣ fellowship ከዚህ ቃል ጋር ስናረግ ህይወታችን አንድ ነገር እየሆነ እንደሚመጣ አስባለሁ። በዚሁ መጽሐፍ ላይ ነፍሴ መድኃኒትን ናፈቀች ይልና በቃልህ ታመንሁ ይላል። በቃልህ፣ ሃሌሉያ፣ ሃሌሉያ። በቃልህ ታመን። በቃ ቼኩ ላይ ተፈርሟል። በቃልህ ታመን። ሃሌሉያ። እግዚአብሔር ቃል ላይ ስንታመን ልክ ተፈርሞ እንደተሰጠ ቼክ ያህል ነው። ሃሌሉያ፣ አሜን። በቃልህ ታመን። በቃልህ ከመታመኔ የተነሳ የሚገጥሙኝ condition ኦች ሁሉ እኔን ምን አያደርጉኝም? አያስፈሩኝም፣ አያስደነግጡኝም፣ ወደኋላ አያስብሉኝም። ሃሌሉያ። እግዚአብሔር ይባረክ። ይሄ ነው የእኛ foundation። የሚገጥሙን condition ኦች አይደሉም። Totally we have to trust። አሜን፣ ሃሌሉያ። ልባችን ሁለንተናችን በእግዚአብሔር ቃል ላይ በመታመን ሊያርፍ ይገባል። አሜን፣ አሜን። ይሄ አሁን ያለው ወረርሽኝ በጣም ብዙ ጉዳቶች እንደማድረሱ ከአብዛኛዎቹ ጋር መከባበርን ያመጣ ይመስለኛል ነው ያልኳችሁ። ለምንድን ነው? በተለምዶ ታዳጊ ሀገራት የሚባሉትንም የበለጸጉትንም ሀገራት እኩል ነው የመታቸው። የበለጸጉት ሀገራት መፍትሄ አጥተዋል። አሁንም ደግሞ ያደጉት ወይም በማደግ ላይ ያሉት ሀገራት ሁሉም መፍትሄ አጥተዋል። Still እየፈለጉ ነው። ሃሌሉያ። ነገር ግን አንድ ነገር believe የማረገው እኔ የእግዚአብሔር ቃል መድኃኒት ሆኖ መነገር ያለበት time እንደሆነ ነው። ሃሌሉያ። እግዚአብሔር ይባረክ። Church መፍትሄ አላት። ሃሌሉያ። Church መከልከል ትችላለች። ሃሌሉያ፣ አሜን። ቤተ ክርስቲያን ነች ለዚህ መፍትሄ ያላት። ሳይንቲስቶቹም ሁሉም የሚችሉትን እያደረጉ ነው። እግዚአብሔር ይመስገን። ሃሌሉያ። ለሰው ልጅ እውቀትንም የሚሰጥ እግዚአብሔር ስለሆነ፣ ግን እንደ ቃልህ ምሕረትና መድኃኒት ይምጡ ብሎ መጸለይ የሚችል፣ ማስቆም የሚችል፣ መገሰጽ የሚችል፣ ሃሌሉያ፣ ስልጣን ያለው ቤተ ክርስቲያን ነው። ቤተ ክርስቲያን ደግሞ እናንተ ናችሁ። ሃሌሉያ። Praise God, praise God። አብረን ሲያለቅሱ የምናለቅስ፣ መፍትሄ እንደሌለ፣ አምላክ እንደሌለው፣ የእግዚአብሔር ቃል እንደሌለው አብረን የምንንገዳገድ የምንሸበር አይደለንም። በኢሳይያስ ምዕራፍ 55 ላይ ሲናገር ዝናብና በረዶ ከሰማይ እንደሚወርድ፣ ሃሌሉያ፣ ምድርን፣ ሃሌሉያ፣ ምድርን እንደሚያጠጣት፣ እንደሚያረሰርሳት፣ ታበቅልና ታፈራም ዘንድ እንደሚያደርጋት የላኩት ቃል እንደዚሁ ነው ይላል። ሃሌሉያ። የእግዚአብሔር ቃል ኃይል አልባ አይደለም። ኃይሉ የተሰለበ አይደለም። ሃሌሉያ። እንደዚሁ ነው። ሃሌሉያ። አሁንም ይሰራል፣ አሁንም ይፈውሳል፣ አሁንም ያድናል፣ አሁንም ያደርጋል። ሃሌሉያ። አሁንም ይከለክላል። እግዚአብሔር የተባረከ ይሁን። አሜን። Praise God። ስለዚህ አንድ ነገር ልናደርግ ይገባናል ብዬ አስባለሁ። ወደ እግዚአብሔር ቃል፣ አሜን። አስተሳሰቦቻችን፣ ንግግሮቻችን በእግዚአብሔር ቃል ብርሃን ሊቃኙ ይገባል። There is no darkness። በእግዚአብሔር ቃል ሕግ ለእግሬ መብራት ለመንገዴ ምንድን ነው? ብርሃን ነው። ሃሌሉያ። በብርሃን ውስጥ እየሄድን እንዴት ነው እንቅፋት የሚመታ? ሃሌሉያ። እንቅፋት የለም።
በብርሃን ውስጥ እየሄድን እንዴት ነው ጨለማ የሚያሸንፈን? በብርሃን ውስጥ እየሄድን እንዴት ነው የምንወድቀው? እንዴት ነው የምንጠፋው? እንዴት ነው ወዮልን የምንለው? ይሄ እኛ አይደለም። ሃሌሉያ፣ praise God። So we have to choose to believe the word። ስለማታምኑ አይደለም። ቅድም እንዳልኳችሁ በፊልጵስዩስ መጽሐፍ ላይ ለእናንተ ደህና ነው ብሎ ጳውሎስ እንደተናገረ እናንተ ጋር ያለው ሁሌም እንደምታደርጉት አስባለሁ። ነገር ግን ደጋግመን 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 ልናደርገው የሚገባ እውነት ስለሆነ ነው። አሜን። ስኬታችን ያለው፣ ደህንነታችን ያለው፣ ሰላማችን ያለው፣ ድላችን ያለው በእግዚአብሔር ቃል ውስጥ ብቻ ነው። ሃሌሉያ። በሁኔታዎች ውስጥ አይደለም። አሁን በምናየው ወይንም እየሆንን ባለነው አይደለም፣ በቃል ውስጥ ነው። We are in the safe place because we have the word of God። የእግዚአብሔር ቃል አለ። ሃሌሉያ። እግዚአብሔር ይባረክ። የእግዚአብሔር ቃል አለን። አሜን። የእግዚአብሔር ቃል አለኝ። የምናገረው፣ የምሰብከው፣ የምፈውስበት፣ የማድንበት፣ ሃሌሉያ፣ የምጠበቅበት የእግዚአብሔር ቃል አለኝ። ሰው በሕይወታችን አንድ ልናደርገው የሚገባ እውነት አለ። We have to choose to believe the word። ስለማታምኑ አይደለም፣ ግን አንዳንዴ ተደላድለን፣ ሃሌሉያ፣ ተደላድለን የማይነቃነቅ ሆነን በእግዚአብሔር ቃል እውነት፣ በእግዚአብሔር ቃል ብርሃን ልንጓዝ ይገባናል። አሜን አሜን። Praise God። ስለዚህ መፍትሄ እናንተ ጋር አለ። አሜን። መድኃኒትነት ከእናንተ ጋር ነው ያለው። Praise God። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል። አሜን። ምን ይለዋል? ሃሌሉያ። በእግዚአብሔር ሕግ። የሚገርማችሁ በጣም simple የሚመስሉ ቃሎች ናቸው፣ ግን አይደሉም። በእግዚአብሔር ሕግ ደስ ይለዋል። ይሄ ሰው የደስታው ምንጭ ሕጉ ነው። Praise God. He the king። ዳዊት ንጉሥ አይደል እንዴ? ነው እኮ አይደለም? ደስታው ግን አንድ ነገር ነው። ሃሌሉያ። በእግዚአብሔር ሕግ ደስ ይለዋል፣ በቃሉ ደስ ይለዋል። ሕጉን የሚያሰላስለው ከዚህ ተነስቶ ነው። በእግዚአብሔር ሕግ ደስ ስለሚሰኝ ሕጉን በቀንና በሌሊት ምን ያደርገዋል? ያስበዋል፣ ያሰላስለዋል፣ አይሰለቸውም። ሃሌሉያ ሃሌሉያ። ይህንን ወደ እኛ እያመጣን ብናየው ደስ ይለኛል። ሃሌሉያ ሃሌሉያ። Challenge yourself፣ ራሳችሁን፣ ራሳችንን። አንዳንዴ አሁን ያለው ቴክኖሎጂ የአብዛኛውን ጊዜና ደስታ እየወሰደ ይመስለኛል። Everybody is focus Facebook፣ ኢንተርኔት፣ ዩቲዩብ ምናምን ማለት እሱን ለመልካም ነገር መጠቀሙ እንዳለ ሆኖ እየተቃወምኩኝ አይደለም፣ ግን we have to choose አንድ ነገር፣ በእግዚአብሔር ቃል ውስጥ ያለውን ደስታ ልናጣጥመው ይገባናል። Praise God። ከእግዚአብሔር ሕጉን በማሰላሰል ውስጥ ያለውን ደስታ ልባችን ሊያስፈነድቀው ይገባል። Praise God። ከዛ ተነስተን ነው የእግዚአብሔርን ቃል መናገር የምንጀምረው። ከዛ ተነስተን ነው ከእግዚአብሔር ጋር fellowship ማድረግ የምንጀምረው። Praise Jesus። በእግዚአብሔር ሕግ ደስ ይለዋል። አሜን ሃሌሉያ። የሰው ደስታ እኮ ምንድን ነው? በጣም ከሚወደው ሰው ጋር ያሳልፋል። Because ደስ ስለሚለው። ሰውየውን የማትወዱት ወይንም ደስ የማያሰኛችሁ ከሆነ የምታደርጉት ምንድን ነው? መጣው ብላችሁ ያው ተቀየስ ነው፣ that's the way። ወይንም በአንድም በሌላ ምክንያት ከሰውየው መራቅ ነው።
አይደል? እንዲህ ነው ሰዎች የሚያደርጉት። ሃሌሉያ። እኛ ግን እንደዚህ ልንሆን አልተጠራንም። በእግዚአብሔር ሕግ፣ በእግዚአብሔር ቃል ያንን የደስታ peak ላይ መምጣት አለብን። Praise God፣ ሃሌሉያ። ደስታችን የእግዚአብሔር ቃል ሊሆን፣ ጨዋታችን የእግዚአብሔር ቃል ሊሆን፣ ሃሌሉያ። ኦ እግዚአብሔር ይባረክ። ሃሌሉያ። በእግዚአብሔር ቃል ደስታ ልንሰክር ይገባናል። አሜን፣ ሃሌሉያ። ሕጉን በማሰላሰል፣ ሕጉን በማውራት፣ ቃሉን በመጫወት፣ ቃሉን በመናገር፣ praise God፣ ከእግዚአብሔር ጋር በቃሉ fellowship ከማድረግ በዛ peak ውስጥ፣ በዛ በቃሉ peak ላይ መምጣት አለብን። አሜን። የዛን ጊዜ መልስ አለን። ሃሌሉያ። የዛን ጊዜ ከኛ ጋር ተገናኝቶ የማይደሰት፣ የማይፈወስ፣ መልስ የማያገኝ ማንም የለም። ስለዚህ ልንፈትሸው ይገባል ራሳችንን። አለ ሰዎችን ለመፈተሽ አይደለም የምናገረው፣ ራሳችንን። ምክንያቱም ደስ ካለን ከእግዚአብሔር ቃል ጋር spend እናደርጋለን አይደለም? Hours and hours አይበቁንም። ስናወራው አይበቃንም። ስንዘምረው አይበቃንም። Fellowship ስናደርገው አይበቃንም። Because የደስታ ምንጭ አለ እዛ ውስጥ። ሃሌሉያ። በሕጉ አብደናል፣ ደስ ብሎናል። ሃሌሉያ። ከንፈናል። እግዚአብሔር ይባረክ። ሃሌሉያ። ስለዚህ ሕጉን በቀንና በሌሊት ያስበዋል፣ ያሰላስለዋል። እርሱ እንደሚሳካለት ምንም ጥርጥር የለውም እሱ ሰው፣ ምክንያቱ base ኡ የእግዚአብሔር ቃል ጋር ነው ያለው። ስለዚህ በዚህ ማለዳ ልላችሁ ለእናንተ ብቻ ሳይሆን ለእኔ ልለው የሚገባኝ አንድ ነገር ነው። We have to walk በእግዚአብሔር ቃል ብርሃን ላይ walk ማድረግ መቻል አለብን። Victory በእግዚአብሔር ቃል ውስጥ ነው ያለው። ሃሌሉያ። ሰላም በእግዚአብሔር ቃል ውስጥ ነው። ደህንነት በእግዚአብሔር ቃል ውስጥ ነው። መለኮታዊ ጥበቃ በእግዚአብሔር ቃል ውስጥ ነው። ብልጽግና በእግዚአብሔር ቃል ውስጥ ነው ያለው። ሃሌሉያ። ሌላ ስኬት የለም። ሌላ ሌላ ነገር የለም። ሃሌሉያ። ሁሉ ነገር በዚህ packed ሆኗል። ሃሌሉያ። ኢየሱስ ደግሞ ቃሉን ሰጥቶናል። አሜን። ሰጥቶናል። ይዞብን የሄደ ነገር የለም። እንዲያውም በጣም ከሚገርመኝ ጌታ ኢየሱስ ሲሄድ እኔ ብሄድ ይሻላችኋል ብሎ፣ ሃሌሉያ፣ እኔ ብሄድ ይሻላችኋል ብሎ ምን አደረገ? መንፈሱን ሰጠ አይደል? ሃሌሉያ። መንፈስ ቅዱስን ሰጥቶናል። እግዚአብሔር ቃሉን ሰጥቶናል። መንፈሱን ሰጥቶናል። ስለዚህ ሃሌሉያ ይሄንን life enjoy ልናደርገው ይገባል። ይሄን ቃል ልበልና ልጨርስ። አቤቱ የስርዓትህን መንገድ አስተምረኝ፣ ሁል ጊዜም እፈልገዋለሁ ይላል። ሁል ጊዜ ምን አደርገዋለሁ? እስቲ በሉት። ሁል ጊዜ እፈልገዋለሁ ብቻ አይደለም የሚለው፣ ሁል ጊዜ፣ አሜን፣ ሁል ጊዜ። Praise God። የስርዓትን መንገድ ሁል ጊዜ እፈልገዋለሁ። አሜን። ሲመቸን ሲመቸን የምንፈልገው መጽሐፍ በኢየሱስ ስም አይሆንብንም። አሜን። ድሮ ድሮ ሰዎች ሳይ fiction ያነቡና ካለመጥገባቸው የተነሳ ይደግሙታል፣ ይሰልሱታል፣ ይቀጥላሉ። እንደነሱ አይነት ሰዎች ብታገኟቸው ምናልባት ከሀ እስከ ፐ ቃል በቃል ይተርኩላችሁ። በቃ attached ሆነዋል፣ የማይላቀቅ። Praise Jesus፣ ሃሌሉያ። እኛ ግን አንድ ነገር ልናደርግ ይገባናል በዚህኛው ዘመን። ሃሌሉያ። Footprint ኣችንን አስቀምጠን መሄድ ካለብን፣ ሃሌሉያ፣ attach ልናደርግ ይገባል። ሃሌሉያ። Strong የሆነ ቦንድ ሊኖረን ይገባል ከእግዚአብሔር ቃል ጋር። አሜን። ሁል ጊዜ ፈልጓል። መድኃኒት ያለው የእግዚአብሔር ቃል ውስጥ ነው። ፈውስ ያለው የእግዚአብሔር ቃል ውስጥ ነው። ደህንነት ያለው የእግዚአብሔር ቃል ውስጥ ነው። መውረስ ያለው የእግዚአብሔር ቃል ውስጥ ነው። Safe የሆነው life ያለው የእግዚአብሔር ቃል ውስጥ ነው። ሃሌሉያ፣ አሜን። ቅድም እንዳልኳችሁ በጣም አሁን ያሉት የሰለጠኑት ዓለም ጥሩ ኑሮ የሚኖርበት፣ safe እንደሆኑ የሚያስቡበት፣ በብልጽግና ረጂዎች የሆኑበት፣ ብዙ ብዙ ነገር ያላቸው ሀገሮች ናቸው። ማለት እሱን አልነቀፍኩኝም፣ ግን ይህንን ነገር ማስቆም አልቻሉም። ስለዚህ Safe ነው ማለት አንችልም። ስለዚህ በዚህ ማለዳ ልላችሁ ደግሜ የምፈልገው፣ ላሳስባችሁም የምፈልገው ሁል ጊዜ ይህን ቃል ፈልጉት፣ ሁል ጊዜ አሰላስሉት፣ ሁል ጊዜ ተናገሩት። ዳዊት በጣም የሚገርም ሰው ነው። New Testament ላይ ያየናቸው ፖል የሚያደርጋቸውን ነገሮች ያደርግ የነበረ ሰው ነው። እናገረዋለሁ፣ እናገረዋለሁ። ዳዊት በሕይወቱ ብዙ ገጠመኞች አሳልፏል። ብዙ ገጠመኞች። ግን ደስ የሚለው በእግዚአብሔር ልቡን ሲያበረታ ነው የምታዩት። በእግዚአብሔር ሲጋጠም ነው የምታዩት። የእግዚአብሔርን ቃል ሲናገር ነው የምታዩት። ሃሌሉያ! እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ሃሌሉያ! ስለዚህ ጸሎቶቻችን፣ ሕይወታችን፣ ንግግራችን አቤቱ እንደ ቃልህ፣ አቤቱ እንደምንህ እንደ ቃልህ። ሃሌሉያ። በእውነት we have to choose ይሄንን ነገር። ምሕረትና መድኃኒት ይምጡልኛል፣ እንደ ቃል፣ እንደ ቃል ይምጡልኝ ነው ያለው። እሱ እንደሚፈልገው እንኳን አይደለም፣ እንደ ቃል ይምጡልኝ። ሃሌሉያ። ብዙ የምንፈልጋቸው በሕይወታችን ብዙ የምንፈልጋቸው ስኬቶች አሉ። እንደ ቃሉ ግን ሊመጡልን ይገባል። አሜን ሃሌሉያ። እንደ ቃሉ፣ እንደ ቃሉ፣ እንደ ቃሉ ጤንነታችን guarantee ሊሆን ይገባል። Because Jesus paid the price። አሜን። Victory ሁሌ ከኛ ጋር የሚቀጥል ሊሆን ይገባል። ለምን? እንደ ቃሉ። Greater is in us. Greater is in us. በእኛ ውስጥ ያለው ታላቅ ነው። ታላቅ የሚሆን አይደለም፣ ታላቅ ነው። እናንተ ዓለምን አሸንፋችኋል። ሃሌሉያ። እንደ ቃሉ፣ እንደ ቃሉ፣ እንደ ገጠመኞች or እንደምናስበው እንዲሆንልን አይደለም። ልንጸልይም ልናውጅም ልንናገር እንደ ቃሉ። ጤንነት ብርቃችን ሊሆን አይገባም። ጥበቃ ብርቃችን ሊሆን የሚገባ አይደለም። እንደ ቃሉ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። በአምላክ ጥላ ውስጥ ማደር ሃሌሉያ የተሰጠን ነው። አሜን። Jesus paid it. Jesus paid it all. ያልከፈለው ዋጋ ከሌለ የማንቀበለው ነገር ሊኖረን አይገባም። ሃሌሉያ ሃሌሉያ ሃሌሉያ። ስለዚህ በዚህ ማለዳ እናንተንም ራሴንም challenge ማድረግ የምፈልገው back to the word። ከቃሉ ውጭ ናችሁ እያልኩኝ ሳይሆን በእግዚአብሔር ቃል deep deep ልንሄድ ይገባናል። ጨዋታችን፣ ሀሳባችን፣ አስተሳሰባችን፣ አደራረጋችን፣ ሁለ ነገራችን እንደ እግዚአብሔር ቃል ሊሆንልን ይገባል። አሜን ሃሌሉያ። ጨርሻለሁ። ስናደርግም በእግዚአብሔር ቃል ላይ ያለን trust ሙሉ ሊሆን ይገባል። አሁን አፈወርቅን ብጠይቀው የተቀመጥክበት ወንበር ለደቂቃ ይጥለኛል ብለህ አስበህ አታውቅም እስካሁን አይደል? አስበህ ታውቃለህ? በቃ ተደላድሎ እግሩን አጣምሮ እየሰማኝ ነው። Praise God። እውነቴን ነው የምላችሁ፣ የእግዚአብሔር ቃል ከዚህ በላይ ነው። በቃ ዘና ብለህ ምን ይገጥመዋል? በቃ ቁጭ ብሏል፣ ተደላድሏል። ምንም ወንበሩ ይጥለኛል ብሎ አያስብም። ሃሌሉያ። ሁላችሁ እግዚአብሔር ቃል ላይ እንደዚህ ልንሆን ይገባል። ተደላድለን አይጥለንም። እውነቴን ነው የምላችሁ። የሰማችሁትና ያመናችሁት የእግዚአብሔር ቃል አይጥልም፣ አይጥልም። ለደቂቃ አትጠራጠሩት፣ አይጥልም። Just practice the word. አሜን። ቃሉን practice እናድርገው። ሃሌሉያ። ወጀብም መጥቷል፣ ንፋስም መጥቷል፣ ያንን ቤት መጥቶታል። ሃሌሉያ። አልተናወጠም። Praise God. አሜን ሃሌሉያ። ወጀቡ ይቀጥላል። Praise Jesus. ይቆማል አላለም። ሃሌሉያ። እሱ እያለ ግን እናልፋለን። Praise God. ሃሌሉያ።
ጸጥ በል እንለዋለን። ሃሌሉያ። ያናውጣል፣ ይናወጣል። Praise Jesus። እኛን አናውጠንም። ሃሌሉያ። ተስፋዬ ጋቢሶ አንድ መዝሙር አለ፣ የማይናወጥ ጽኑ መሰረቴ የሚለው መዝሙር። Praise Jesus። ሃሌሉያ። ይሄ አይናወጥም። ይሄ ካልተናወጠ እኛ አንናወጥም። ይሄ ካልወደቀ እኛ አንወድቅም። ሃሌሉያ። ይሄ ካልተሸነፈ፣ ይሄ ካልወደቀ ካልተሸነፈ አንሸነፍም። አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሬን ኬኖሊ አንድ መዝሙር አለው አይደል? Whose report do you believe? We shall believe the report of the Lord. Hallelujah. Hallelujah. We believe the report of Jesus. Hallelujah. We believe the word of God. ይሄ አይወድቅም፣ አንወድቅም። ይሄ ካልወደቀ እኔ አልወድቅም። ሃሌሉያ። ሁሉም የሚገርመው በተለይ በክርስትና ውስጥ ያሉ የተለያዩም አማኝ ውስጥ ያሉ ይሄ ቃል እውነት እንደሆነ ያምናሉ። ሲወድቁ ግን ይቀበሉታል። የራሳቸውን failure ይቀበሉታል። Why? አምነውታል ለማለት ይቸግራል። ሃሌሉያ። But we believe። እስቲ የእግዚአብሔርን ቃል አምናለሁ። የእግዚአብሔርን ቃል አምናለሁ። የእግዚአብሔርን ቃል ማመን መርጫለሁ። የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰራ ነው። ሰዎች ከሚሉት በላይ፣ ሁኔታዎች ከሚሉት በላይ፣ መረጃዎች ከሚሉት በላይ፣ ማስረጃዎችም ከሚሉት በላይ የእግዚአብሔርን ቃል አምናለሁ። የእግዚአብሔርን ቃል አምናለሁ። የእግዚአብሔርን ቃል እናገራለሁ።